فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የዚች የሽሚቶ ቀበሌ ወጣቶች፣ የአላህ ስብሓነሁ ወተዓላ ፍቃድ ሆኖ እዚህ መስጂድ ላይ አላህን ለማውሳት፣ ነቢዩን ዓለይሂ ሰላቱ ወሰላም ለማውሳት፣ እንዲሁም ሰሃቦች ሲሰሩት የነበረውን ለማውሳት ወፍቆናል። አልሐምዱሊላሂ ረቢል ዓለሚን። ይህ በራሳችን ፍላጎትና በራሳችን ጥረት የምናገኘው አይደለም። ነገር ግን አላህ ስብሓነሁ ወተዓላ ለፈለገው ቀናውን መንገድ ያመላክተዋል። እንዲሁም አዛብ ሐቅ የሆነችበትና ተገቢ የሆነችው ሰው አላህን በማመፅ ህይወቱን ያሳልፋል። ስለዚህ አላህን ማውሳት፣ ዲን ላይ መጽናት የሙእሚኖች በል አልፎ ተርፎ የነቢያቶች ስራ ነው። ለነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ሲመክራቸው
فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير.
ፈስተቂም ከማ ኡሚርት አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ የአላህን ሪሳላ 100% ከማድረሳቸው ጋር በነፍስያ ከመሸወድ ከመራቃቸውም ጋር የዱንያን ጥቅማ ጥቅምና የዱንያን ጌጦች ከመራቃቸውም ጋር ነቢዩ ዓለይሂ ሰላቱ ወሰላም ፈስተቂም ከማ ኡሚርት አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። እንደታዘዝከው ቀጥ በል አላቸው። የአላህ ትእዛዝ ሌት ተቀን ሊተገበር ይገባዋል። የአላህ ትእዛዝ ከምንም በፊት ቅድሚያ ሊሰጠው ይገባል። የአላህ ስብሓነሁ ወተዓላ ትእዛዝ ማንም ማንም ሊሽረው የማይችልና ከባድ የሆነ ሰማይና ምድር የቆሙለት ፍጥረታቶችም የተፈጠርንለት ትልቁ ዓላማ ነውና የተከበሩትን ነቢዩ ዓለይሂ ሰላቱ ወሰላም ፈስተቂም ከማ ኡሚርተ ወመን ታበ ማዕከ አላቸው። እንደታዘዝከው ቀጥ በል፣ ከአንተም ጋር አምኖ ያሉትም እዚህ ዲን ላይ ሊጸኑ ይገባቸዋል አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ይህ ትእዛዝ ለነቢዩ ዓለይሂ ሰላቱ ወሰላም ብቻና ወይም ደግሞ ለጓዶቻቸው ብቻ አይደለም። የነቢዩን ዓለይሂ ሰላቱ ወሰላም ጎዳና ለሚከተሉና ለነቢዩ ዓለይሂ ሰላቱ ወሰላም ኡመት የተዘጋጀችዋን ጀነት ለሚገቡ ሙሽሮች በአጠቃላይ ነው። ወመን ታበ ማዕከ አላቸው። ከአንተም ጋር አምኖ ያሉትም የአላህን ሕገ ደንብ ሊፈጽሙ ይገባቸዋል። ስሜታቸውን ሊከተሉ አይገባም። የኔ ትእዛዝ ሌት ተቀን ሊተገበር ይገባዋል ይላል አላህ ስብሓነሁ ወተዓላ። ወላ ተጥገው፣ ድንበርም እንዳታልፉ፣ ኢነሁ ቢማ ተዕመሉነ በሲር ይላል አላህ። በምትሰሩት ስራ ተመልካች የሆነ ጌታ ነው ይላል። ስለዚህ አዩሀ ሸባብ ወንድሞቼ፣ አላህ ስብሓነሁ ወተዓላ ስፋቷ ሰማያትና ምድራቶችን የምታክል ጀነት አዘጋጅቷል። ማላ አይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ አላ ቀልቢ በሸር የተባለችዋ ጀነት አለች። አይን አይታው የማታቅ፣ ጆሮ ሰምታው የማታቅ፣ ልብ ላይ እንዲህ ሊሆን ይችላል ተብሎ የማይታሰብ የሆነ ነገር አለ ጀነት ውስጥ። ይህንን ጀነት የሚገቡት ማናቸው ከተባለ የነቢዩን ዓለይሂ ሰላቱ ወሰላም ዲን በትዕግስትና በእውቀት አጥብቆ የያዙ ሰዎች ናቸው። አላህ ስብሓነሁ ወተዓላ ቁርአኑ ላይ
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق ይላል አላህ Subhanahu Wa Ta'ala። ልክ እናንተ እንዳመናችሁት ካመኑ فقد اهتدوا ይላል አላህ፣ በእርግጥ ተመርተዋል። አላህ Subhanahu Wa Ta'ala እውቅና የሰጠው ዲን ስለሆነ ሰሃቦችም ይህንን ዲን ከነቢዩ عليه الصلاة والسلام ምንጭ የወሰዱ ስለሆነ፣ አላህ ሁኑ ያላቸውን የሆኑ ስለሆኑ፣ ተከልከሉ የተባሉትን የተከለከሉ ስለሆኑ፣ ስሜታቸውና ሻህዋቸው ሹብሃቸው ያልገታቸውና ያላገዳቸው ስለሆኑ فإن آمنوا بمثل ما آمنتم به فقد اهتدوا ይላል አላህ። እናንተ እንዳመናችሁት ካመኑ በእርግጥ ተመርተዋል። እንደምታውቁት ሰሃቦች ለዲነል ኢስላም የከፈሉት መስዋዕትነት በህልማችን የምናስበው ወይንም ደግሞ በጣም ከባድ የሆነ ፍትና እንኳን ቢገጥማቸው ከነቢዩ عليه الصلاة والسلام ጋር ጎን ቆመዋል። የተወሰኑት ነቢዩ عليه الصلاة والسلام ላይ የተሰነዘረው የሰላ ብረት ነቢዩ عليه الصلاة والسلام ዘንድ አይደርስም በሚል በአካላቸው እየተከላከሉ አካላቸው ተቆራርጦ ያለቁ አሉ። የተወሰኑት ከዛች ከተከበረችዋ መካ ከቤተሰቦቻቸው ተገንጥሎ ከነቢዩ عليه الصلاة والسلام ጫካ የገቡ አሉና አቡበክርን የመሰሉ ረዲየላሁ ተዓላ ዐንሁ። የተወሰኑት ሀገራቸውን ለቆ ወደ ሀበሻ የተሰደዱ አሉ። የተወሰኑት ወደ መዲና ሄዱ አሉ። የተወሰኑት ተበተኑ። ይህ የበተናቸው ምንድነው ከተባለ ይህው ትልቁ ዲንና ይህው ትልቁ ውርስ ነው የነቢዩ عليه الصلاة والسلام ዲን። ስለዚህ እነዚህ ሰሃቦች እንዳመኑትና እነሱ እንደተረዱት እነሱ እንደተገነዘቡት የሚገነዘቡ ከሆነ فقد اهتدوا ይላል አላህ፣ በእርግጥ ተመርተዋል። ሰሃቦች እንደሚታወቀው በነቢዩ عليه الصلاة والسلام እጅ ነው ተርቢያ የተደረገላቸው። ከነቢዩ عليه الصلاة والسلام ፊት ለፊት ነው ቁጭ ብሎ የተማሩት። ከነቢዩ عليه الصلاة والسلام ጋር ነው መንገድ እየሄዱ እውቀታቸውን ያነሱት። የነቢዩን عليه الصلاة والسلام ቤት እየገቡ ነው እውቀታቸውን ያነሱት። የነቢዩን عليه الصلاة والسلام ፋናና ኮቴ እየተከተሉ ነው ይህንን ዲናቸውን የተማሩት። እነዚህ ሰሃቦች አላህ ዘንድ ትልቅ ቦታ ያላቸው፣ ነቢዩም عليه الصلاة والسلام በትልቅነታቸው የመሰከሩላቸው፣ በሰማይና በምድርም መላእክቶችም ዘንድ የተከበሩ እንደሆኑ አላህ Subhanahu Wa Ta'ala ቁርአኑ ላይ ገልጾልናል። فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق ይላል አላህ። የነ አቡበክር፣ የነ ዑስማን፣ የነ አሊ፣ የነ ዑመርን መንገድ አልቀበልም ብሎ አሻፈረኝ ብሎ ጀርባው የሰጠ እሱ ጥመት ውስጥ ላይ ነው ያለው ይላል አላህ። فسيكفيكهم الله ይላል። ከነዚህ ሸርና ከነዚህ ተንኮለኞች ከይድ አላህ በቂህ ነው ይላል። ስለዚህ እነዚህ ሰሃቦችን መውደድና ማፍቀር የነሱን ጎዳና መከተል የሰለፊዮችና የሙእሚኖች ባህሪ ነው። የነዚህን የነቢዩን عليه الصلاة والسلام ጓዶች ደረጃቸውን ዝቅ ማድረግና የነሱን መንገድ ማጣጣል የካፊሮችና የሙብተዲዎች ሲፋ ነው። ከነዚህ የሰሃቦችን መንገድ ከሚያወግዙ ፍርቃዎች በዋናነት የሚታወቁት ኸዋሪጆች ናቸው። ኸዋሪጆች የሰሃቦችን መንገድ ያጣጥላሉ። ሌሎች እንደገና ደግሞ ሺያዎች ናቸው። ሺያዎች እንደምታውቁት እስልምና ውስጥ አንድ ሰው መግባት ከፈለገ አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ ካለ በኋላ በአቡበክር፣ በዑመር፣ በእናታችን አይሻ፣ በእነዚህ በትላልቅ ሰሃቦች የአላህ ላዕና ይውረድባቸው እያስባሉ ነው እስልምናን እንዲቀበሉ የሚያደርጉት። ነዑዙ ቢላህ ለዕነቱላሂ አላ መን ሰባ ሰሃበተ ረሱሉላህ ሰለላሁ ዐለይሂ ወሰለም። የነቢዩን ጓዶች በሚሳደቡ ሰዎች ላይ የአላህ ላዕና ይውረድባቸው። ሺዓዎች ወደ እስልምና ሰዎች እንዲገቡ ሲያደርጉ በእነዚህ በተከበሩ በህይወት እያሉ ጀነተል ፊርዶስ ነው መኖሪያቸው በተባሉ ሰዎች ላይ እርግማን በማውረድ ነው እስልምናን እንዲቀበል የሚያደርጉት። ይሄ እስልምና አይደለም፣ ኩፍር ነው። ነቢዩ عليه الصلاة والسلام لا تسبوا أصحابي لا تسبوا أصحابي لا تسبوا أصحابي لا تسبوا أصحابي አሉ ነብዩ عليه الصلاة والسلام። ጓዶቼን እንዳትነኩብኝ አሉ ነብዩ عليه الصلاة والسلام። እነዚህ በቁርአን በሐዲስ ስርዓት ያላዙና በአላህ ቃል ያልተጠረቡ፣ በነብዩ عليه الصلاة والسلام ቃል ያልተጠረቡ፣ ከኩፍር 100% ያልወጡ ሰዎች የነብዩ ጓዶች ላይ ምላሳቸውን ይሰነዝራሉ። ነብዩ عليه الصلاة والسلام ተመልከቱ፣ ሐምዛ በእድሜም እኩያቸው ነበረ፣ በዝምድናም ቅርባቸው ነበር። እንደምታውቁት መዲና ላይ በተካሄደው ጦርነት ዋህሺ ገድሎት ነበረ ሐምዛን ረዲየላሁ ተዓላ ዐንሁ። እነዚህ ሰሃቦችን የገደሉ ሰዎች ባሉበት ተገኝቶ እንዲገደሉ አዋጅ አውጆ ነበር ነብዩ አለይሂ ሰላቱ ወሰላም። ዋህሺ ነብዩ አለይሂ ሰላቱ ወሰላም ዘንድ መጣና እስልምናን ተቀብሎ ፊት ለፊታቸው መጣ። ነብዩ አለይሂ ሰላቱ ወሰላም አላስቻላቸውም፣ ከበዳቸው። ሐምዛን ገድሎባቸዋል። አንተ ነህ እንዴ ያንን ውድ ሰሃባ ሐምዛን የገደልከው አሉት ነብዩ አለይሂ ሰላቱ ወሰላም። ያ ነብይላህ እንደሰማኸው ነው አላቸው። አዎ ገድዬዋለሁ እንኳን አላለም። ሰሃቦች በጣም ጥንቃቄ ያደርጉ ነበር። እንደሰማኸው ነው አላቸው። በለጊዜው ከፊቴ ገለል ባሉት ነብዩ አለይሂ ሰላቱ ወሰላም። እነዚህ የአላህ መልእክተኛ ጓዶች ገንዘባቸው፣ መልካቸው፣ ሀገራቸው፣ ጎሳቸው፣ ወገናቸው እስኪጠፋ ድረስ አይደለም ለነብዩ ዲን የታገሉት፣ ህይወታቸው እስክትጠፋ ድረስ ለነብዩ አለይሂ ሰላቱ ወሰላም ዲን ታግለዋል። ረዲየላሁ ዐንሁም ወረዱ ዐንሁ። አላህ መልካም ስራቸውን ወዶ ተቀበላቸው። እነሱም አላህ የሚሰጣቸው ኒዕማና ፈድል ወዶ ተቀበሉ። ወአዐደ ለሁም ጀናትን ተጅሪ ታህተሃ አልአንሃር አለ አላህ። ወንዞች የሚፈሱባትን ጀነትም አዘጋጅቶላቸዋል ይላል። ስለዚህ እነዚህ የነቢዩ ሰሃቦች ላይ የሚያላግጡት በመጀመሪያ ደረጃ ካህዲያኖች ናቸው። በአላህ የከፈሩ፣ በነቢዩ የከፈሩ፣ በቁርአን የከፈሩ የነቢዩን ሰሃቦች ያጣጥላሉ፣ ቦታ አይሰጧቸው። ቀጥሎ ደግሞ ሙብተዲዎች ናቸው። በአላህ ዲን ላይ አዲስ ነገር ያመጡ ሰዎች ሰሃቦችን አይወዱም። መንሃጀ ሰለፍ ቁርአን ሐዲስ በሰሃቦች ግንዛቤ ስትላቸው ያማቸዋል። ለምን? የሰሃቦችን መንገድ ጋር ከተባለ መንገዱ ስለሚቆለፍባቸው ቃለ አላህ ወቃለ ረሱል አትልም እንዴ? ዝም ብለህ አታነበልበው ዝም ብለህ ይለዋል። አንድ ሰው የነቢዩን አለይሂ ሰላቱ ወሰላም ሐዲስ ሲቀራ ምን ብሎ ነው የሚጀምረው? ከአባ ሁረይራ ከሆነ عن أبي هريرة رضي الله تعالى عن النبي صلى الله عليه وسلم፣ ከአነስ ከሆነ عن أنس رضي الله تعالى عنه عن النبي صلى الله عليه وسلم፣ ከእናታችን አይሻ ከሆነ عن عائشة رضي الله تعالى عنها سمعت الرسول صلى الله عليه وسلم አይደለም እናለው። ከነቢዩ አለይሂ ሰላቱ ወሰላም ጋር የተቀማመጠ ሰው አለ ከኛ ውስጥ አለ? የለም። ይህንን ዲን ከነቢዩ አለይሂ ሰላቱ ወሰላም ከምንጩ ከመንበሩ ጠጥቶ ለኛ ያስተላለፉት ማን ናቸው? ሰሃቦች ናቸው ረዲየላሁ ተዓላ ዐንሁም። እነዚህን ሰሃቦች አህለል ቢድዓ መጥቀስ አይፈልጉም። በል እንደውም ኢኽዋኖች ምን ይላሉ? ወይንም ደግሞ ሀገራችን ላይ ያለው ኢኽዋን ዶክተር ምን ይላል? ከሰሃቦች እኛ እንበልጣለን ይላል። በምን ሲባል አባ ሁረይራ 5000 ምናምን ሐዲስ፣ እናታችን አይሻ 2000 ምናምን ሐዲስ፣ እና አነስ የተወሰነ፣ እና አብደላህ ኢብኑ አባስ የተወሰነ፣ ዑመር የተወሰነ ነው እኮ የዘገቡት። እኛ እኮ ኩቱብ ስታን ጭንቅላታችን ላይ ተሸክመነዋል። ስለዚህ ማን ይበልጣል? አይበለጡ። እንደዚህ ነው የሚሉት አቅላቸውን የሚከተሉ ሰዎች ተመልከቱ። በአላህ ቁርአን በነቢዩ ሐዲስ ላይ ግንዛቤ የሌላቸው ሰዎች ይሸወዳሉ አይሸወዱም? ይሸወዳሉ። ነቢዩ አለይሂ ሰላቱ ወሰላም ሰሃቦቼን አትንኩብኝ፣ ለው አንፈቀ አሐዱኩም ሚስላ ኡሁድ አሉ ነቢዩ አለይሂ ሰላቱ ወሰላም። ይሄን የኡሁድን ተራራ ያህል እንኳን አንድ ሰው ወጪ ቢያደርግ የእፍኛቸው እንኳን አይደርስም አሉ ነብዩ አለይሂ ሰላቱ ወሰላም። ወላ ነሲፈሁ አሉ፣ ግማሹን ቢሆን አይደርስም አሉ፣ የፈለገውን ቢሰራ። እነዚህን ሰሃቦች ማጣጣል ሲፈልጉ ኢኽዋኖች እኛ ቁርአን ተፍሲር፣ ነህውን፣ ሰርፉን በሙሉ ኩቱብ ስታን እኮ ጭንቅላታችን ላይ ያሐፍዘናል። እነሱ የተወሰነ ነው ያሐፈዙት። የሚበልጡበት ነገር ቢኖርም በዚህ ረገድ ግን በዚህ field ላይ እኛ እንበልጣቸዋለን ይላል። እነዚህ በነቢዩ አለይሂ ሰላቱ ወሰላም ሰሃቦች ላይ ምላሳቸው እንደፈለጉ የሚሰነዝሩ ሰዎች ናቸው። የነቢዩን ጓዶች ደረጃቸውን የማያውቁ ናቸው። የነቢዩን አለይሂ ሰላቱ ወሰላም ሰሃቦች ደረጃ የማያውቁ ሰዎች ናቸው። ከነዚህ መካከል በጊዜያችን በሰሃቦች መቀለድ የጀመረ ማሾፍ የጀመረ አንድ ሰው አለ። እሱም ሙስጠፋ ሙሐመድ ይባላል። የዶክተር ደረሳው ነበር። የዛሬ 2 ዓመት 3 ዓመት አካባቢ ከኮሮና በፊት ሐጅ ላይ ከሼክ አብዱልሐሚድ ጋር በተቀመጠበት አግኝቼው ነበር። ሼክ አብዱልሐሚድ እያወሩት ነበረ ስለ ኢኽዋን፣ ስለ ዶክተር፣ ስለ ፍርቃዎች እያወሩት ነበረ። በል እንደውም አልፎ ተርፎ ሼክ አብዱልሐሚድ የኢኽዋንን መንሀጅ በግልጽ አታስተምርም ሲሉት ከአሁን በኋላ ማስተማር ይጀምራለሁ ሲል ነበረ። አሁን ሰሃቦችን ማብጠልጠል ጀምረዋል። የነቢዩን አለይሂ ሰላቱ ወሰላም ጓዶችን መዳፈር ጀምረዋል። ይህ ድፍረት የኢኽዋኖች ድፍረት ነው። በል እንደውም ተብሊጎች ጋር ብትሄዱ፣ ሱፊዮች ጋር ብትሄዱ ሰሃቦችን ከመውደዳቸው የተነሳ ስማቸው ራሱ ቅጥያ ሰጥቶት ነው። ሰይድና አቡበክር ወሰይድና ዑመር ወሰይድና አሊ እያሉ ነው የሚጠሩት። በየደላሁ ወጀሁ ይላሉ። በጣም ድንበር ከማለፋቸው የተነሳ አይዳፈሩም። ሰሃባ ጋር አይደርሱም። ሌሎችም እንደዚሁ ናቸው። ሌሎችም ሰሃቦች ጋር መድረስን ጥንቃቄ ያደርጋሉ፣ አይዳፈሩም። አማ ኢኽዋኖች ዘሎ እና አቡበክር ጋር ዱብ ይላል። ይህ ሰው በቅርብ ቀን ከእናንተ አካባቢ ወይንም ደግሞ ከወራቤ ብቅ እያለ ሰሃቦችን እየተዳፈረ ነው። ይህንንም ከራሱ ከአንደበቱ እያሰማኋችሁ ምላሽ እንሰጠዋለን።
ሰለፎች ምናምን ምናምን ተው፣ አያስፈልግም። ሰው ልንከፋፍልበት አይጠቅመንም የሰለፎች መንገድ።
ይሄ የመጀመሪያው መርሃላ ነው። ሰለፎች ሰለፎች ምናምን ተው፣ ይሄ ሰዎችን ልንከፋፈልበት አይጠቅመንም ይላል። የሰለፎች መንገድ ሰዎችን ይከፋፍላል። ቅድም ምን የሚለውን ቁርአን አየን? فإن آمنوا بمثل ما آمنتم به فقد اهتدوا። ማነው እውቅና የሰጣቸው ለሰሃቦች? አላህ Subhanahu Wa Ta'ala። ይሄ ሰውዬ ሰለፎች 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 ተው፣ ይሄ አይጠቅመንም አለ። ሰለፎች ካልጠቀሙን የኢኽዋን ፍክራ ያለበት የሙመያ ከረጢት ውስጥ የገባ እንደሱ አይነት ሰው ነው የሚጠቅመን? ካላ አይጠቅመን። ሰለፎች የከፈሉት መስዋዕት የድሮዎቹ ተዋቸውና ከኛ በፊት የነበሩ በቅርብ ጊዜ የነበሩ እነ ሙሐመድ ኢብኑ አብዱል ወሃብ፣ እነ ኢብኑ ቀይም፣ እነ ኢብኑ ተይሚያ፣ እነ ኢማሙ አህመድ፣ እነ ኢማሙ ሻፊዒ፣ እነ ኢማሙ ማሊክ፣ እነ ኢማሙ አቡ ሐኒፋ፣ እነ ሼክ ኢብኑ ባዝ፣ እነ ኢብኑ ተይሚን የከፈሉት መስዋዕትነት ወደ ኋላ ተመልሰን ብናየው የምንሰራው ስራ ሳይሆን ራሳችን ጭምር ነው የምንንቀው፣ የበታች አድርገን የምንመለከተው። ስለዚህ ይህ ሰው ሰለፎች ምናምን አይጠቅመንም ማለት የሚጠቅመው የኢኽዋን መንሀጅ ከሆነ هيهات هيهات ነው የምንላቸው። ኢኽዋን ከሆነ نتفق فيما اتفقنا عليه ويعذر بعضنا بعضا ነው የሚሉት። በተስማማንበት ተስማምተን በተጋጨንበት ነገር ደግሞ ተቻችለን እንሄዳለን፣ ችግር የለውም። የሚቀደመው ደም ነው፣ የሚቀደመው ደም ስር ነው፣ የሚቀደመው የሰው ልጅ ነው የሚሉት። መንሃጃቸው ይታወቃል። በል እንደውም ከኢኽዋኖች እኮ በሃይማኖት ሁርያም ይሰጠዋል። የፈለገው ሰው የፈለገን ማምለክ ይችላል የሚሉ እኮ አሉ። ድንበር ያለፉ እነ ዩሱፍ አልቀርዳዊ፣ እነ ሐሰን አልበና፣ እነ ሐሰን ቱራቢን የመሰለ፣ እነ ዘንዳኒን የመሰለ እነዚህ አንጋፋ አንጋፋ የኢኽዋኖች መሪዎች ናቸው። በል ግብጽ ላይ እኮ ውድድር አድርጎ ይህንን የግብጽ ውድድር እኮ አላህ ቢወርድ ራሱ አያሸንፍም ያሉ ጀግናዎች እኮ ናቸው። نعوذ بالله ممن ابتلاه። እንዲህ የተዳፈሩ ጀግኖች እኮ ናቸው። እኛ በካዱ ሰዎች ጋር እና በእኛ መካከል ያለው ጦርነት ጭቅጭቅ እኮ የዲን ጉዳይ አይደለም ይላል። ይሄ የፖለቲካና የፓርላማ ጉዳይ ነው። ለዲኑም አላህ ራሱ አለለት እኮ ነው የሚሉት። እንዲህ አይነት ሰዎች በሰሃቦች ላይ ምላሳቸውን ይሰነዝራሉ። በሰሃቦች በነቢዩ ጓዶች ላይ ምላሱን የሚሰነዝር አላህ ሂዳያ ይስጠው፣ ካልሆነ ምላሱን ይቆረጥለት ነው የምንለው። አማ የነቢዩ ጓዶች የሚደፈሩ አይደሉም። ቀይድ እኮ ገደብ ከሌለ እኮ ሁሉም ነው የሚሄደው። ነቢዩ አለይሂ ሰላቱ ወሰላም ሲሰሩት የነበረው ስራ፣ ቁርአኑ ወርዶ ሲተረጎም የነበረው ነገር በሰሃቦች ግንዛቤ አድርገን ማንሄድ ከሆነ ውርደት ነው። እነዚህ መረጃዎችን በኋላ እናያቸዋለን። አላህ Subhanahu Wa Ta'ala እንዴት አድርጎ እውቅና እንደሰጣቸው፣ እንዴት አድርጎ እንዳሞገሳቸው፣ እንዴት አድርጎ የነሱን መንገድ ተከተሉ እንዳለ እናየዋለን በአላህ Subhanahu Wa Ta'ala ፍቃድ። የሱን ስድብ እና ፉከራ እንስማው።
ምናልባት እነዛን ሰዎች ከፍ ሲያደርጓቸው ትልቅነታቸውን ሲገልጹ ሰለፎች ናቸው ሊባል ይችላል። እና ሰለፎች ቀርቶ ሰነፎቹም ይሁኑ ምንም ይሁኑ ምኖች ናቸው። የቁርአን ነው የነሱ ንግግር ቁርአን ነው፣ የነሱ ንግግር ሐዲስ ነው። የፈለጉትንም ይሁኑና
አላህ Subhanahu Wa Ta'ala ዑለማዎችን ማክበር እንዳለብንና ጉዳያችን ወደ ዑለማዎች መመለስ እንዳለብን አዞናል አላዘንም? አንተ እስኪ
ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم ولولا فضل الله عليكم ورحمته لاتبعتم الشيطان إلا قليلا.
ولو ردوه إلى الرسول وإلى أولي الأمر አለ። أولي الأمر በምንድን ነው የተፈሰረው? ዑለማዎች ናቸው። ወደ ነብዩና ወደ ዑለማዎች ቢመልሱት የሚጨቃጨቁበት የሆነው ጉዳይ ያውቁት ነበር ይላል። ሰለፎች ምናምን ምናምን አያስፈልገንም ማለት የማያስፈልገው የሰለፎች ሳይሆን እንደሱ አይነት ሰው ነው ለእስልምና የማያስፈልገው። ቆይ አንድ ካፊር ወጥቶ ሰለፎች ምናምን የምትሉት ነገር አያስፈልግም ብሎ ሚዲያ ላይ ቢጽፍ የዓለም ህዝብ አይጮህም? እሺ የአንድ መስጊድ ኢማም አንድ ካፊር ቢሰድብ አንጮህም? እሺ አንድ ሙስሊም አንድ ካፊር ተነስቶ ቢሰድበው ትጮሃላችሁ? አንጮህም? ለዚህ ነው ሙብተዲእን አህለ ሱናዎች ከካፊር በላይ ያወግዙታል። ለምን ከተባለ መስጊድ ውስጥ ቁጭ ብሎ ቃል አላህ ወቃል ረሱል እያለ ሰሃባን ሲሳደብ ዝም ብሎ ይሰሙታል። ይኸው ዝም። የሙብተዲ አደጋነቱ ይሄው እዚህ ጋር ነው። አየህ፣ ሙብተዲ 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 የሚሉት አይማዎች ለምንድን ነው? የእስላምን ልብስ ለብሶ ሙስሊሙን ምን ያደርገዋል? ያሸፍተዋል። አማ አንድ ካዲ ሰለፎች ምናምን ተው ምናምን ምናምን ቢል አቤት ሚዲያ ላይ የሚጻፈው ጽሁፍ፣ የሚሰደበው ስድብ። ነገር ግን ከመስጊድ ውስጥ የሚወጣ ሙናፊቅ፣ ከመስጊድ ውስጥ የሚወጣ ሙጅሪም፣ ከመስጊድ ውስጥ የሚወጣ ደጃል እንደ ካፊሮች ሰዎች አይጠነቀቁት። ለምን? ራሳቸው ላይ ነው ያለው። ነቢዩ عليه الصلاة والسلام إنما أخاف على أمتي أئمة مضلين አሉ ነቢዩ عليه الصلاة والسلام። ኡማዎቼ ላይ እኮ የምፈራው ካፊርን እኮ አይደለም ያሉት ነቢዩ عليه الصلاة والسلام፣ ሀብታምን አይደለም ያሉት እኮ፣ ሌሎችን እኮ አይደለም የጠቀሱት፣ أئمة مضلين አሉ። እስላምን እመራለሁ እያሉ ለሙስሊሙ ኃላፊ ነኝ እያሉ የሚንቀሳቀሱ ሰዎችን ነው የምፈራው አሉ ነቢዩ عليه الصلاة والسلام። መስጊድ ላይ አቋማቸውን ሊደግፍላቸው የሚችል ሰው ሐታ ነቢዩን عليه الصلاة والسلام نعوذ بالله የሚያወግዝ ቢሆን ይቀበሉታል። ለምን? የለበሰው የእስልምና ልብስ ነው፣ ያደረገው የሙስሊም ኮፍያ ነው፣ የሚናገረው ቁርአንና ሐዲስ ሊመስል በሚችል ሁኔታ ነው። ሙስሊሞች አይጠነቀቁትም። ለዚህ ነው ሁሌ ስለ ሙብተዲ ጠንከር ተብሎ ይነገራል። ሙስሊሞች እንዳይሸወዱ፣ ኢማናቸው እንዳያመልጣቸው ከእጃቸው። አማ ካፊር መጀመሪያም ጠላቶቻችን ናቸው። ትቀርባለህ በአቂዳ ይቅርና አባት እናቶቻችን እነሱ ባረዱበት ቢላዋ ያርዳሉ፣ በጠጡበት ይጠጣሉ። ይጠነቀቃሉ አይጠነቀቁ? ይጠነቀቃሉ። አብዛኛውን ሙስሊም እኮ ወደ ቀብር፣ ወደ ድንጋይ ወደ ማምለክ፣ ቀንን ወደ ማምለክ፣ ጫትን ወደ መብላት አቅሉ እንዳይሰራ የሚያደርጉት እኮ እስልምና ውስጥ የተሸገሸጉ ሙብተዲዎች ናቸው። አማ ካፊርን በሩቁ ነው የሚጠብቀው። ለምን? በአላህ ክዶ አላ፣ በነቢዩ ክዶ አላ፣ በሰሃቦች ክዶ አላ፣ መጀመሪያውኑ ይጠነቀቁታል። ህፃን ልጅ ይሸወዳል በካፊር? አይሸወድም፣ አይሸወድም። በል የ8 ዓመት ልጅ በአላህ የካደን ሰው ለይቶ ይነግርሃል። የ7 የ8 ዓመት ልጅ ካፊርን ለይቶ ይጠነቀቃል አይጠነቀቅም? አማ ሙብተዲዎች ኢየሱስ ፍቅርን የሰበከ ጌታ ነው ሲል አቡበክር ወንበር ላይ ወጥቶ ዑዝር ትሰጣለህ፣ ትደረድራለህ፣ ትደረድራለህ። እንደ ገብረ መስቀልም እኮ እንደ ቴዎድሮስም እኮ ኢየሱስ ፍቅርን የሰበከ ጌታ ነው የሚሉት። ከሱም ንግግር ከሱም ምን ለየው? ትለያለህ? አትለይም። ያው ነው፣ ተመሳሳይ ነው። ግን የካዲያኑን ይጠሉታል፣ የዚህኛውን ደግሞ ይደግፉታል፣ ዑዝር ይሰጡታል። لعله أراد به لعله أراد به لعله أراد به በቃ እንደዚህ ነው የሚተመትሙት። أراد به እያሉ 100 ዑዝር ይደረድሩለታል። ስለዚህ ሙብተዲን መጠንቀቅ ያስፈልጋል፣ ሐዘር ያስፈልጋል። ሙብተዲዎች የነቢዩን ዲን በል ኢማሙ ማሊክ إمام دار الهجرة رحمة الله تعالى عليه من ابتدع في الإسلام بدعة يراها حسنة فقد زعم أن محمد صلى الله عليه وسلم خان الرسالة። ኢማሙ ማሊክ إمام دار الهجرة የመዲናው ጀግና፣ አንድ ሰው አንድም ቢድዓ ጀምሮ በጎ ነች ብሎ ሐሰና ነች ብሎ የተመለከታት ነቢዩ ሪሳላቸውን አላደረሱም ብሎ እያስዋሻቸው ነው ይላል ኢማሙ ማሊክ። ስለዚህ እስላም ላይ እንዲህ አይነት ደባ የሚያመጡ ሰዎችን መጠንቀቅ ያስፈልጋል። ተመልከቱ፣ አብዛኛው ወጣቶች አሁን ሚዲያ ላይ እንደምታዩት ሴቶቻችን መንዙማ አስጀምሯቸዋል አላስጀምሯቸው? አስጀምሯቸው አላስጀምራቸው? ያስጀመራቸው የቤተ ክርስቲያን ሰው ነው አይደለም። የሙስሊሙ ወጣት ናይበሉኝ መዲና ይውሰዱኝ መዲና እያሉ ከሴቶች ጋር ድቤ እየቀጠቀጡ የሚውሉ ወጣቶችን ከቤተ ክርስቲያን ነው የወሰዱት ትምህርቱን? አይደለም። ከመስጊድ እኮ ነው የወሰዱት፣ ከመስጊድ። ይሄ ከሴት ጋር አብሮ መቀላቀል፣ ጫት መብላት፣ ድቤ መቀጥቀጥ ሁቡ ነብይ አላቸው። ነቢዩን መውደድ በል እንደውም የማይጨፍር ከሴት ጋር አርሄቦ ነቢይ የማይል ናይበሉኝ መዲና የማይል ሰው የነቢዩ ጠላት ነው ይላሉ አለይሂ ሰላቱ ወሰላም። ይሄን እኮ እየወሰደብህ ያለው ያሳዝናል፣ ወላሂ ያሳዝናል። ሂጃብ ከላይ ላያቸው ጣል አድርጎ፣ ኮፍያ ከላይ ጣል አድርጎ፣ ጥምጣም ጣል አድርጎ በእንዲህ አይነት ልክስክስ የሆነ ቦታ ላይ ሲውሉ አያሳዝኑ? ወላሂ ያሳዝናል። አልደረስንላቸው። ምናልባት እነዚህ ሰዎች ረድ ስናደርግ በቢድዓ በኹራፋት ይውሰዱኝ መዲና خذ بيدي يا رسول الله የሚሉ ሰዎችን ስናወግዝ እልህ ይዛቸዋል። አልገባቸውማ። ቢገባቸው በዚህ ፍትናና በዚህ ጫት መብላት በዚህ ድቤ በመቀጥቀጥ ህይወታቸውን አያሳልፉም ነበር። እነዚህን ሰዎች እኮ የወሰዱብን እስላም ላይ ያሉ የእስላምን ካባ የለበሱ ናቸው። ለዚህ ነው ሙብተዲ ሁሌ ይወገዛል፣ ሙስሊሞች እንዲጠነቀቁት። ስለዚህ ይሄ ሰውዬ ሰለፍ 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 አትበል ብሎ ጀምሮታል። ቀጥሎ ደግሞ ሰሃባ ይልልሃል፣ ደግሞ ይመጣል ራሱን ይጠራል። ሰሃቦች ማለት እነማን ናቸው?
በነብዩ ሰለላሁ ዐለይሂ ወሰለም የደረሰ ደርሶባቸው ያመነባቸው ከዛ በዛ ሞተ እሳቸውን ያየ ያላየም
በነብዩ ጊዜ የደረሰ ማለት ነብዩን እያየ አይደል? ከዛ ያመነ ወማታ አላ ዛሊክ እዛው ላይ የሞተ ምን ይባላል? ሰሃቦች ይባላሉ። በነቢዩ እጅ ተርቢያ የተደረጉ ወደ መዲና የተሰደዱ። ተመልከቱ፣ ነቢዩ عليه الصلاة والسلام ሌሊት ሲወጡ አቡበክር እናገኙት። ምን ነው ሲሉት ሪቦኝ ነው የወጣሁት አላቸው ለነቢዩ عليه الصلاة والسلام። አቡበክር ስዲቅ ተመልከቱ መካ ላይ የነበረውን ደረጃ። ከዛ ዑመር እናገኙት። ምን ነው ሲላቸው ሪቦኝ ነው የወጣሁት አላቸው። እኔም እኮ ሪቦኝ ነው የወጣሁት፣ እናንተ ያስወጣኝ ነገር ነው እኔን ያስወጣኝ አሉ ነብዩ عليه الصلاة والسلام። እነዚህ ሰሃቦችን ሰሃቦች እያለ ይናገራል። ከላይ ካባ ለብሶ ኢኽዋን ካባ ለብሶት ሙመያ ኮፍያ ጨምሮለት እንደፈለገ በሩዝና በዘይት የሚንደላቀቀው ሰውዬ ሰሃባ ጋር ዘሎ ይደርሳል። ለነብዩ ዲን ይሄን ያህል መስዋዕትነት የከፈሉት ዑመር እያሰገደ ነው እኮ የወጉት አይደለም። ደሙን እያፈሰሰ ሲሞት ጠይቆት የሚወጣው ሰው ጥሩልኝ አለ። ጀግናው ተመልከት፣ ና ልብስህን ገፋ አድርጎ ወንድሜ ወይ ለጌታም ውዴታ ነው ለልብስህም ጽዳት ነው አለ። እየሞተ እኮ ነው ዑመር። እንዲህ አይነት ጀግኖች በማንኛውም ቅላቅልና ሞኛ ሞኝ ሰው መደፈር አለባቸው። ወላሂ የሸሪያ ሀገር ቢሆን እንዲህ አይነት ሰዎች ምላሳቸው ነው በመቀስ የሚቆረጡት። የሸሪያ ሀገር ቢሆን የነቢዩ ጓዶች በሚደፍሩ ሰዎች ላይ የሚወሰድባቸው እርምጃ ከፍተኛ ነው። እነ ኢማሙ አህመድ ሙብተዲ የሆነ ሰው ሲራገም لعنة الله عليهم ይሉ ነበረ። በጊዜው የነበሩ አህለ ሱናዎች ሱንይ የነበሩ አይማዎችን የሚዳፈር ሰው ላይ ያላ ላዕና ይውረድበት ይሉ ነበር። እናስቀጥለው እስኪ።
ሰሃቦችን ብለን የሰሃቦችን ንግግር ብቻ ይዘን በቃ ሰሃቦች መንገዳቸው እንደዚህ ነው ብለን ሰው መጥራት አንችልም።
ይኸው ሰሃቦችን ብለን ንግግራቸውን ይዘን የሰሃቦች መንገድ ብለን ምን ማድረግ አንችልም? ምን ማድረግ አንችልም? ሰዎችን መጥራት አንችልም። ቁርአን ምን ቀራን ቀደም? فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق። በሰሃቦች ባመኑበት ነገር እንድናምን ያዘዘን ማን ነው? ማን ነው? አላህ። ይሄው فإن آمنوا بمثل ما آمنتم به فقد اهتدوا። ነቢዩ عليه الصلاة والسلام عليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ አሉ ነቢዩ عليه الصلاة والسلام። عليكم بسنتي وسنة الخلفاء الراشدين። من هم الخلفاء؟ አቡበክር፣ ዑመር፣ ዑስማን፣ አሊ። በእነዚህ ሰሃቦች መንገድ እንድንቆይ ያዘዘን ማን ነው? ነቢዩ عليه الصلاة والسلام። ወደ እነዚህ ሰሃቦች ሰው ልንጠራ አይገባም ምናምን نعوذ بالله عامله الله بما يستحق።
ስለዚህ የሰሃቦችን መንገድ መከተል አለብን ብለን ብቻ አድርገን ነጥለነው የእነሱ መንገድ ብለን ማስተማር አንችልም።
የድፍረቱ ድፍረት የሰሃቦችን መንገድ ነጥለን ማስተማር አንችልም ይላል። ወይ ጃሂል ነው ምንም አያውቅም እስልምና በቃ፣ ወይንም ደግሞ በኢኽዋን ጆንያ ውስጥ ገብቶ ተቃጥሏል። ነቢዩ عليه الصلاة والسلام عليكم بسنتي وسنة الخلفاء الراشدين እያሉ عليكم እያሉ ነቢዩ አደራችሁን የሰሃቦችን መንገድ በመያዝ እያሉ አንድ ላይ እኮ አይደለም ነቢዩ የማን መንገድ ያዙ እያሉ ነው? የሰሃቦችን አንድ ላይ እኮ አይደለም፣ አንተ ተነስተህ አይደለም እኮ ነቢዩ የሰሃቦችን መንገድ ያዙ አደራ እያሉ መጥራት አንችልም ይላል። كذبت ነው የምንለው፣ هيهات هيهات ነው የምንለው። ወይ አቅም ጃሂል ነው ወይ የቢዲያና ጆንያ ውስጥ ገብቶ አይኑ ቢያይ ጆሮ ቢሰማ ምላሱ ቢናገርም ቃለላህ ቢልም ተዘግቶበታል። في قلوبهم مرض فزادهم الله مرضا አለ አላህ። ቀልባቸው ላይ በሽታ አለባቸው፣ በሽታን ጨመረላቸው የሚሉ ሰዎች system ውስጥ ገብቶ ሊሆን ይችላል ይህ ሰውዬ። አማ ሰሃባ እነዛ ጅባል እነዛ صدقوا ما عاهدوا الله ያላቸው አላህ ማንም ነው አላቸው። እነዚህ صدقوا ما عاهدوا الله ያላቸው ማን ነው? ማን ነው ያላቸው? አላህ እኮ ነው። رضي الله عنهم ورضوا عنه ያለው ማን ነው? አላህ። እናስጨርሰው እስኪ።
ምክንያቱም ይሄ ትክክለኛ ነው ሊባል የሚችል መንገድ አይደለም። ስለዚህ ቁርአን ነው ሐዲስ ነው። ቁርአኑን ሐዲሱን ይዘን አውቀን ከዛ በኋላ ነው ይሄን ቁርአን ግራ የሚያጋባ ቦታ ላይ ለችግር ነው ሰሃቦችን የምንፈልገው እንጂ ሰሃቦች ነብይ አይደሉም። ሰሃቦች ነብይ አይደሉም።
ሰሃቦችን የምንፈልጋቸው መቼ ነው አለ? ግራ ሲገባ፣ ግራ ይግባ። ጭራሽ የነብዩ ሰሃቦች እንደዚህ እነ አቡበክር እነ ዑመር እነ ዑስማን ይደፈራሉ። ይሄ ሰውዬ ከሙመያዎች ጋር ነው ያለው። ሼክ ነው የሚሉት ወራቤ ነው ያለው። ሲጣሉ እዛው አብሽር ምናምን ታረቁ ብሎ እዛው ይተራረቃሉ። ከሙመያዎች ጋር ነው ያለው። ሰሃባን የሚሰድብ ሰው ቅድም ነግሬያቸዋለሁ። አንድ ካፊር በሰሃቦች ላይ እንዲህ አይነት ምላስ ቢሰነዝር ዝም ትላላችሁ? ወላሂ አለ ህፃን ልጅ አይ ግን እንደፈለገ ሰሃቦችን ለችግር ነው የምንፈልጋቸው ይላል። ቅድም ብያቸዋለሁ። ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ኢብኑ ማጃ፣ ቲርሚዚ ከፍተን عن النبي صلى الله عليه وسلم ይባላል አይባልም። وبه إليه قال እኮ ነው የሚባል። ለምንድን ነው ያስቀመጡት አይማዎች? حدثنا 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 የሚባለው ለምንድን ነው? ነብዩ ጋር ደርሶ ከነብዩ ሰማው ብሎ ቁጭ ያደርግላል። ለችግር ነው የምንፈልጋቸው።
እናስጨርሰው ብቻ።
ሰሃቦች ነብይ አይደሉም። ሰሃቦች ነብይ አይደሉም። ስለዚህ ሰሃቦች ያሉት ነገር መከተል አለብን ብለን በሰዎች ላይ የምንጮህበት መንገድ አይኖረንም ማለት ነው። ሲቸግረን ነው የምንፈልጋቸው ሰሃቦችን ማለት ነው።
እየሰማችሁት ነው? ነዑዙ ቢላሂ ሚመን ይብተል። አላህ ሂዳያ ይስጠው፣ ካልሆነ አላህ ምላሱን ያንግልለት። ይሄ ነው ምን ሰሃቦች ከእናንተ ውስጥ ነብይ ናቸው የሚል አለ? አለ? ከላ የለም። ላ ነብያ ባዕዲ አሉ ነብዩ አለይሂ ሰላቱ ወሰላም። ከኔ በኋላ ነብይ የለም ብሏል። ግን አቡበክርን፣ ዑመርን፣ ዑስማንን፣ አልይ የሄዱበት መንገድ አጥብቀን እንድንይዝ ምን አሉ? አደራ አሉ ነብዩ አለይሂ ሰላቱ ወሰላም። አደራ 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 አሉ። ሰሃቦች ነብይ አይደሉም። ነብይ ነው ያለ የለም። ግን ውሸት ደጃሎች ናቸው እኮ ደጃሎች ናቸው። በእኛ ላይ ቢዋሹ ችግር የለብኛ ቦታም አንሰጣቸው። ይሄ ዝሙተኛ ቢሉ፣ አጭበርባሪ ቢሉ፣ ይሰርቃል ቢሉ፣ ትላንት ነው የሰለመው ቢሉ፣ ጀርባው ላይ መስቀል አለበት ቢሉ ለኛ ጉዳይ አትጨነቅለት፣ ቦታ አትስጣቸው። إن الله يدافع عن الذين آمنوا وأن الله على نصرهم لقدير አለ አላህ። ላመኑ ሰዎች አላህ ነው ድፋ የሚያደርግላቸው። የፈለገው ቅጥፈት ቢቀጥፉ ቦታ አንሰጠውም። ግን ሰሃቦች ጋር ዱብ ብሎ ደረሱ። ደግሞ ሰሃቦች ነብይ ናቸው የሚል አንድ ሙስሊም የለም። በል ከሙብተዲውና የለም። እንደውም ተውት። ከሙብተዲ አህባሾች ሰሃቦች ነብይ ናቸው ይላሉ። ሱፊዮች ሰሃቦች ነብይ ናቸው ይላሉ አይሉም። ተብሊጎች ሰሃቦች ነብይ ናቸው ይላሉ አይሉም። እንደዛ ካሉ እኮ ሙብተዲዎች ናቸው አይደለም ብለን ብናወራው ምንድን ናቸው ነው የምንለው? የነብዩን ነብይነት የካደ ምንድነው? ካፊር ነው። እያንዳንዱ ሙብተዲ ሰሃቦች ነብይ ናቸው የሚል የለም። ግን ይሄ በሙመያ ፍክራ ያበዱ በኢኽዋን ጆንያ ውስጥ የገቡ ሌላ ሌላ ችግር ያለባቸው ሰዎችን ሰብሰብ አድርጎ ሊያይ ሲል ሰሃቦች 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 በልምዶ ነጋዴም ሆኖ ሱንይ ካልሆነ፣ ባለስልጣንም ሆኖ ሱንይ ካልሆነ፣ ተማሪም ሆኖ ሱንይ ካልሆነ መንሀጀ ሰለፍ የሚለው ስለሚያስጨንቀው አሃ መንሀጀ ሰለፍ ካልኩ እኮ መስሪያ ቤት ገብቼ እቺን መነካካት አልችልም ይላል። እንደዚህ አልችልም። ሴቷም ከሆነች ፊቴን ከፍቼ መሄድ አልችልም። ከሀገር ወደ ሀገር መሸጋገር አልችልም መንሀጀ ሰለፍ ካልኩ። ስለዚህ ሁርያ የሚለው መድረክ ላይ ልግባ ስለሚሉ በሱንይነት ስም ያዋልላቸዋል። በቃ አሁን ሰሃቦች ነብይ አይደሉም ይላል ሞኙ ደግሞ። አይ እስኪ እዛማ ደረሳ ካለ ሰሃቦች ነብይ ናቸው ያለ አምጣልኝ አይልም ይላል። ሰሃቦች ነብይ ናቸው የሚለውን ፍርቃ ጥቀስልኝ አይልም ይላል። ሙሪድ ካልሆነ በስተቀር ማን ናቸው ነብይ ናቸው የሚለው አምጣልኝ ይላል። ቀጥሎ ምን አለ?
ስለዚህ ሰሃቦች ያሉት ነገር መከተል አለብን ብለን በሰዎች ላይ የምንጮህበት መንገድ አይኖረንም ማለት ነው። ሲቸግረን ነው የምንፈልጋቸው ሰሃቦችን ማለት ነው።
ይሄ ድፍረት አይደል? በአላህ ድፍረት አይደል? ባለቤትን አሁን ባለትዳሮች ቤት ገብተህ ወላሂ አንቺን ለችግር ነው የምፈልግሽ እንጂ አልፈልግሽም ነበር ብትላት ትቀመጣለች? ቤት ትቀመጣለች? እሺ ምስል መታ ደግሞ ባልን ወላሂ ለችግር ነው የምፈልግህ እንጂ አልፈልግም ነበር ትቀመጣለህ? ትቀመጣለህ? በአንዴ ስንት ሰጥቼሻለሁ ትላለህ? ሶስት አሸክሜሻለሁ ነው የምትለው። እንደዚህ አይነት ድፍረት ከየት ነው ያመጣው? በአላህ ደግሞ እኮ ጥሩኝ ይላል። ጥሩኝ እንዲህ ውይይት ምናምን የሚፈልጉ ሰዎች ብረት ነው እንዲያነሳው፣ ብረት ነው እንዲያነሳው። ሰሃቦችን እየተሳደበ ጥሩኝ የሚባለው ብረት ለማንሳት ነው። ብረትማ የሚያነሱ ብዙዎች አሉ፣ አያስፈልግም።
ቁርአን ግልጽ ያልሆነ ቦታ ላይ ሲኖር፣ ሐዲስ በጣም ያልተገለጸ ቦታ ሲኖር፣ ግልጽ ያልሆነ ነገር ካለ እስቲ ሰሃቦች ምን አሉት ነው የሚባለው። አሁን እየታየ ያለው ግን አይደለም የሰለፎች መንገድ ተብሎ አዲስ ነገር መጥቶ የሰለፎች መንገድ በቃ ዳዕዋ የሚደረገው ስለ ሰለፎች መንገድ ተብሏል ማለት ነው። ይሄ ከመሰረቱ ባጢል ነው፣ ውሸት ነው።
ከመሰረቱ ምንድነው አለ? ባጢል ነው። فإن آمنوا بمثل ما آمنتم به فقد اهتدوا عليكم بسنتي وسنة الخلفاء الراشدين። ባጢል ነው ይሄ። በሱ ፉከራና በሱ ሽለላ ባጢል። ለአላህ ዲን የቆመ የለማ አጠገቡ ላይ ለነብዩ ሱና የቆመ የለማ። የስልጣን ሰው ሙመያ የሞተ በሙመያ ጆንያ ውስጥ የገቡ ሰዎች ናቸው አጠገቡ ያሉት። በመሰረቱ ባጢል ነው። ምናልባት እኔ የፈለኩበት እና አቡበክርን ዑመርን ዑስማንን አይደለም እያለ ሰሃቦች የሚል ቃል ወጥቷል አልወጣም? አይደለም እኮ ይላል። ነገ ደግሞ ይመጣና አይ እኔ የፈለኩበት እና አቡበክር እነ ዑስማን እና አልይ አይደለም ይላል ሲፈልግ። በመሰረቱ ባጢል ነው አለ። እናስጨርሰውና ወደ ደሊላችን እንገባለን አይደል?
የሰለፎች መንገድ እንደዚህ ነው እንደዛ እምቢ ይባላል ማለት ነው። አንተ ከፍረሃል እንደ አህባሽ ማለት ነው። አህባሽ ከፍራችኋል አላለም? እምቢ ይባላል ማለት ነው። አይ እንትና መንገድ እነ እንትና ዑለማ ፈትዋ ሰጥቶበታል እምቢ ብያለሁ። የምንመራው እኛ በዑለማ ፈትዋ ነው እንዴ?
በሰለፎች መንገድ በሚል ፍልስፍና ነው እንዴ? አይደለም።
ቁርአን የቀራ ሰው ሐዲስ የቀራ ሰው እያጠራጠረ ዝም ብሎ ወደ እስልምና ክልል ውስጥ የገባ ቦዘኔ እንኳን እንደዚህ እኮ አይደለም። ዑለማ ነብዩ አለይሂ ሰላቱ ወሰላም አልዑለማ ወረሰቱል አንቢያ እኮ ነው። ዑለማዎች የነቢያቶች ወራሾች እኮ ናቸው። ዑለማዎች ደግሞ ለም ይወሪቱ ዲናረን ወላ ድርሃመን ኢነማ ወረሱ ዒልም እኮ ነው። ዑለማዎች የነቢያቶች ወራሾች ናቸው። እነሱ የወረሱት ምንድን ነው? ዒልምን እኮ ነው። እንዲህ አንድ ሰው እኮ አንድ ሰው በአንድ መሰላ ግራ ቢገባው ማን ነው የሚጠይቀው? አሊም እኮ ነው የሚጠየቀው። فاسألوا أهل الذكر إن كنتم لا تعلمون። ቁርአን እኮ ነው። فاسألوا أهل الذكر إن كنتم لا تعلمون። አቅል ነገሩ መጠጥ ጠጥቶ ወይንም ደግሞ normal ከሚያብድ ሰው እኮ ፍክራ ውስጥ ገብቶ ያበደ ሰው ይብሳል። ታውቃላችሁ? መጠጥ የጠጣ ሰው እስከ ስንት ሰዓት ነው የሚሰክረው? እስከ ስንት? እሺ፣ በየከተማው ስትሄዱ መንገድ ላይ የወደቁ ሰዎች ነገ ከነገ ወዲያ እዛ አሉ እንዴ? የሉም። ሲነሱ ልብሳቸው ላጥ ብሏል። የሉም፣ ለቋቸው። የወደቁበት ቦታ የጠጡት መጠጥ ያሳፍራቸውና የት ገብተው እንደወጡ አይታወቅም። ሸሽተዋል። ነቃ፣ በቃ ለቀቀ። እጁ እግሩ የታሰረው ሰው አማኑኤል ወስዶ አንድ ሁለት መርፌ ግባ ካሉት በኋላ የት ነው ያለሁት? የት ነው ያለሁት ይላል። ነቃ። ጫት ለብ የሚያደርጉ ሰዎችስ መዲና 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 ካዝናው ሙሉት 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 ሙሉት። በነሻጣ ግቢውን ከነመኪናው ሰጥተናል፣ ሙሽራዋንም ከነቤቷ ጀባ ብለናል ምናምን ይሉና ጠዋት ተኝቶ ሲነሱ ማታ ነው የነበርክ እንደዛ ስረብሽ የነበረው ይላሉ። እሺ እኛ ራሳችን ነው ድሮ ቤት ተኝተን በወላጆቻችን ፍራሽ ላይ ተኝተን ስንሸና የነበረው ነገር ሲነግሩን ያሳፍራል አያሳፍርም? በጣም ነው የሚያሳፍረው። እንደገና ደግሞ ራቁታችን እንሄድ ነበር በልጅነታችን። ያንን ስናስታውስ እናፍራለን አናፍርም? እናፍራለን። ሙብተዲዎች ችግር የለባቸው፣ የፈለገ ቢሆን አይገባቸውም። إن الله حجب التوبة عن صاحب البدع የተባለው ለዚህ ነው። አላህ ከሙብተዲ ተውበትን ዘግቶበታል። ለምንድን ነው? የሚሰሩት ነገር ኸይር ነው እያሉ ከአላህ ጋር ይገናኛል። ከሰከሩት ስካር አይነቁም። በቃ በዛው የት ይሄዳሉ? ቀብር ይገባሉ። አላህ ካዘነላቸው ውጭ። ቆይ ሐጂ ነቢይ መንገድ ላይ ጎትቶ የሚሄደው ሰውዬ ሙስሊም ከሆነ ወንጀል እንደሆነ አያውቅም? እሺ አንድ ሙስሊም የሆነ ሰው ስም ካነሳ አይጨንቀው? ይጨንቀዋል። ከሰረቀስ አይጨንቀው? ይጨንቀዋል። ቀጠሮን ካፈረሱት አይጨንቀው? ይጨንቀዋል። ሙብተዲዎች እንዲህ አይነት ሲፋ የላቸው። በቃ ሁሌ በለው ነው፣ በቃ በለው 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 እያሉ ፋሲዱ ወጥቶ ሳዲቁ ገባ። በቃ ሰላት ራሱ አያስፈልግም ለኛ ማለት ይደርሳሉ። በቃ ሙብተዲ ችግሩ ለዚህ ነው። ትሸወዳለህ ነቃ በል የሚባለው ለዚህ ነው። ስለዚህ ይሄ ሰውዬ በምን እንደሰከረ አይታወቅም። እንደለመዱት እኮ እዚህ ያሉት ሼኾችን፣ እዚህ ያሉ ዳኢዎችን ወይ ሳውዲ ያሉ አሊሞችን እኮ ዝም ብሎ እንደ በፊቱ ቢዳፈሩ ይሻላቸው ነበር፣ ሰሃቦች ጋር ደርሶ አላህ ከሚያዋርዳቸው። ወደ ጂሃድ ሲሄዱ ነብዩና አለይሂ ሰላቱ ሰላም ጓዶቻቸው ከፊት ሲገቡ ከኋላ ያሉ ሙናፊቆች እነዚህ አሁን ጂሃድ ጋር ሂዶ ሊዋጉ ነው እንዴ ለሆዳቸው ምናምን ሲሉ ቁርአን ከቻለ قل أبالله وآياته ورسوله كنتم تستهزئون አላቸው። قد كفرتم بعد إيمانكم አላቸው። በሰሃቦችና በነቢዩ ላይ አላገጡ፣ ካዳችሁ በቃ ከእስልምና ወጥታችኋል አላቸው። ይሄ በነቢዩ ጓዶች ላይ ማላገጥ ከባድ አደጋ ነው እና ስርሷ
فإن تنازعتم في شيء فردوه إلى الله والرسول ትንሽ ነበረ ማለት ነው። በአንድ ነገር ላይ ብትጣሉ ወደ ቁርአን፣ ወደ ሐዲስ፣ ወደ አላህ፣ ወደ መልእክተኛው መልሱት፣ በቃ ያልቃል ማለት ነው። እዛ ቦታ ላይ ያልቃል።
ይሄ ውሸቱ አይደል? ውሸቱ ነው፣ ውሸቱ አይደል? ቁርአኑ ሐቅ ነው ሐቅ አይደለም? ሐቅ ነው። ይሄው ቁርአኑ እዚህ ጋር فإن تنازعتم في شيء فردوه إلى الله والرسول ولو ردوه إلى الرسول وإلى أولي الأمر فإن آمنوا بمثل ما آمنتم به فقد اهتدوا ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين جزاكم الله خيرا። من هم المؤمنون؟ الصحابة ሰሃቦች እኮ ናቸው። ይሄው ሲሸውዳቸው ይህ ቁርአን ያልቀራ ሰው ሸውድ፣ ሙመያን ሸውድ፣ እኛን ግን አሸውደንም ኢንሻአላህ። ቁርአን እዛ ቦታ ላይ ወደ አላህ ነው ወደ መልእክተኛው፣ ሌላ ቦታ ደግሞ ይሄድና መልእክተኛውና ሰሃቦች የገቡበትን መንገድ የተቃረነ نوله ما تولى ونصله جهنم وساءت مصيرا አለ አላህ። አስከፊ የሆነችን ጀሃነም እናቀምሰዋለን እያለ ስለዚህ ተልቢስ እያደረገባቸው በተለይ በተለይ ስልጤ ዞን ላይ ወራቤ ከተማ ላይ ያሉ ሸባቦች ላይ እየተጫወተባቸው አላህ ከሱ ሸር ይጠብቀን። ተመልከቱ አሁን በየቦታው ባለስልጣኖችን ሙስሊም የሆኑ ወንድሞቻችን ሀገር የሚመሩ ቀበሌ ወረዳ ላይ ያሉትን እንደዚህ ያሉ ነው የሚሸውዷቸው። ግልጽ አይነግሯቸው። ወረዳ ቀበሌ፣ ክፍለ ከተማ ላይ ያሉ የሙስሊም መሪዎች ሰሃቦች እንዲነኩ ይፈቅዳሉ? አይፈቅዱም። ወላሂ አይፈቅዱም።
ሱፊ አህባሽ ተብሊግ እንኳን ቢሆን አይፈቅድም። ሐቂቀት ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى እነሱም አይፈቅዱም። ግን በሱና ስም ደግሞ አህባሽ ምናምን ይላል። አህባሽ በል እንደው አህባሾች በግልጽ ሰሃቦችን ሲሳደቡ ሰምታችኋል። በል ድንበር አለፉባቸው ነው። ሰሃቦች የሩቅ ነገር ያውቃሉ፣ እዛ እንደዚህ ሰርተዋል ምናምን ነው የሚሉ እንጂ አያወግዙ። ሊያላክትና ሊዋሽ ሲፈልግ ሙስሊሙን መያዝ ሲፈልግ አህባሾች ምናምን ይላል። አህባሾችን እኮ ኮቴ ለኮቴ ተከትሎ ረድ ሲያደርጉባቸውና የእነሱን መንገድ ሲያወግዙ የነበሩት እኮ እነዚህ ሰለፊዮች ወደ መንሃጅ ሰለፍ ሲጠሩ ያሉ ሰዎች ናቸው። ነው አይደለም? ነው። ኢኽዋኖችማ ሁላችን አንድ ነን ብሎ እጅ ለእጅ ተያይዞ ፎቶ ለቋል አለቀቁ ለቋሉ። ከዘበ እሱ እዛ ውስጥ አለበት። አባቱ እዛ ላይ ነው ያለው፣ ተያይዟል። በል باسم تزكية النفوس ሸባቡን አምጥተን ሙፍቲና ጣሃ ስር እናድርገው እያለ ነው በግልጽ። የእሱ ሼክ ወጥቶ ሌላ ቦታ ነኝ ከሚል እዛው ሆኖ ቢቀጥል ይሻለው ነበረ።
አሁን ቁርአን ብታመጣ ሐዲስ ብታመጣ ማይገባው ገገማ ፍጡር እየተፈጠረ ነው ያለው። ገገማ በቃ ምንም የማይገባው ማለት ነው። አይደለም የእንትኖች መንገድ ይላል፣ የምኖች መንገድ።
በጣም ተናደው እውነቱን እኮ ነው። አሁን ወጣቱ ሐቂቀትን ነው የምላቸው። ወጣቱ ነቅቷል፣ ነቅቷል። በቃ ይሄ መጥቶ ነተፊቅ ፊ መተፈቅና ላይ ወያዚር ባዕድና ቢስ አይቀበል። ወጣቱ ነቃ ብሏል። ከዚህ በፊት የተሸወድኩት ይበቃኛል ብሏል። በቃ መንሃጀ ሰለፍ ሰሃቦች እንደተገነዘቡት የሚለው ስለበዛበት በቃ ገገማ ነው አለ። ይሄ ገገማ ነው አለ። አዎ ገግም ያዝ ገግም ይጠቅማል። ይሄ ገገማነት ቆንጆ ገገማነት ነው። ምርጡ ገገማነት ገገማነት ነው። ይሄ ኢኽዋን ይሄ ሙመያ ምናምን የሚሉ ስለመጡ አላነቃንቅም ማለት ኢኽዋኖችን ወደ ወራቢ አምጥቶ መስጊድ አሰርቶ ከነሱ ጋር ሸረጉድ ሲል ለምን ይሉታል። አይ መስጊዱን ካሰሩ በኋላ ልሸኛቸው ነው አይደለም፣ ግንኙነት አለ ይሉታል። ስለዚህ ገገማ ተፈጠረብኝ ያለ ነው። አዎ ተፈጥሮብሃል። ሐቂቃ
የያዝከው ምንድነው ሲባል እኔ ብዙ ጊዜ እንትኖች ይገቡልኛል፣ ቴሌግራም በለው ምን በለው የሚሉ እንትኖች ማለት ነው የሚለቀቁ ነገሮች እንትና እንዲህ ያለ እንትና እንዲህ ያለ ነው እንጂ ወላሂ አንድም ቃል አላህ ቃል ረሱሉላህ የለም። እንደዛ የሚባል ነገር የሌለባቸው ወሬዎች ብቻ ማለት ነው።
በምትሰሙት ሙሐደራ ቃል አላህና ወቃል ረሱል የሌለበት ሰምታችሁ ታውቃላችሁ? ደግሞ ይሄ የሽማግሌ ውሸታም ነው። ይሄኛው ትናንሾቹ ሙበያ ነበር ሲዋሹ የምናውቃቸው እነ ዳውድ ያሲን፣ እነ ወርሽ ሞሎ፣ እነ ሙክታር ሻፊ የሰከሩ ሰዎች ነበር ሲዋሹ የምናውቃቸው። ይሄ ደግሞ ነጭ ጺም አብቅሏል፣ እድሜው ረጅም ነው፣ ወላሂ ብሎ ይዋሻል። ደግሞ ወላሂ ብሎ ይዋሻል። በል እንደውም ሰለፊዮች እኮ መጀመሪያ ዳዕዋ ሲጀምሩ ቃል አላህ ይላሉ፣ ቀጥሎ ወቃል ረሱል ይላሉ፣ ቀጥሎ ወቃል ሰሃባ ይላሉ፣ ቀጥሎ ደግሞ ወቃለ ዑለማኡ ሱና ይላሉ። እንደዛ አይደል? ማንም ያውቃቸዋል። በል ኢብኑ ተይሚያ እንትኖቹ ራሱ ከበዳቸው። አህባሾቹ ሲገቡ ቃል አላህ ይላል፣ ሲገቡ ወቃል ረሱል ይላል፣ ሲገቡ ወቃል ሰሃባ። ይሄ ሰውዬ ከባድ ስለሆነ ዝም ብለን እናክፈረው ነው ያሉት። በቃ ሲገባ የማያመጣው ነገር የለም። ጠላቶቹ እንኳን መሰከሩለት ለኢብኑ ተይሚያ። አማ ይሄ ሰውዬ ወላሂ እያለ ይዋሻል። ወላሂ ይሄው ቀልብ ከደረቀች፣ አይን ካፈጠጠች፣ ጆሮ ውሸት መስማት ከጀመረች፣ የቢድዓ ጆንያ ውስጥ ከተገባ ለውሸት ምንድነው ቀላል። ነብዩ አለይሂ ሰላቱ ወሰላም ሙስሊም ዝሙት ሊሰራ ይችላል፣ ሊሰርቅ ይችላል፣ ነገር ግን አይዋሽም አሉ ነብዩ አለይሂ ሰላቱ ወሰላም። የዕልም ሰው ነው ተብሎ መድረክ ተሰጥቶት mic ይሄ mic ተሰጥቶ ደግሞ እኮ በአላህ ባሪያዎች ላይ እኮ ነው ውሸት የሚዋሸው። እዛ ቁጭ ባሉት እናንተን እዚህ አስቀምጦ ውሸት መናገር አያሳፍርም? በአላህ ቤት ላይ ወላሂ ተብሎ ይባላል። እስኪ አዳምጠው ሼክ አብዱልሐሚድ እንደው ቁርአን ሐዲስ ሁለቱም ቢጠቅሱ እንደው ይበቃል ነበር እስከሚባል እኮ ነው። በአንድ ሙሐደራ ወይንም ደግሞ አንድ ጥያቄ ሲጠየቁ 10 ቁርአን ያመጣል፣ 10 ሐዲስ፣ ኢብኑ ተይሚያ፣ ኢብኑ ቀይም፣ ኢብኑ ማጃ፣ ትርምዚ፣ ነሳኢ ይሏል። ስንትም ይደረደራል። እኛን ተውን፣ እኛ ደካማዎች ደዒፎች ነን። እኛ መንሃጀ ሰለፍ የሚሉ ሰዎች የሚያወጡት የቁርአን የሐዲስ ማት እንደዚህ ይዋሻል፣ እንደዚህ አይነት ድርቅና አለ።
ምናልባት እነዛን ሰዎች ከፍ ሲያደርጓቸው ትልቅነታቸውን ሲገልጹ ሰለፎች ናቸው ሊባል ይችላል። እና ሰለፎች ቀርቶ ሰነፎቹም ይሁኑ ምንም ይሁኑ ምኖች ናቸው። የቁርአን ነው የነሱ ንግግር ቁርአን ነው የነሱ ንግግር ሐዲስ ነው። የፈለጉትንም ይሁኑና
ይሄ አያስቅም፣ ያስለቅሳል። ሰለፎችም ሰነፎችም ይሁኑ ይባላል፣ ያስቃል። ይሄ ሰለፎችም ይሁኑ ሰነፎችም ይሁኑ ይባላል። ለአንድ መሪ እኮ ነው፣ ለአንድ ለቀበሌ መሪ ጎበዝም ይሁን መሀይምም ይሁን ትለዋለህ፣ ልጅን ትለዋለህ አይባልም። ሰለፎችም ይሁኑ ሰነፎች ይላል። ሲያላግጥ እንዴት እንደቀናው ማላገጥ። ይሄ በአማርኛ የሚናገረው ቃል በአረብኛ ተናግሮት ወደ ዑለማው ሱና ቢደርስ ለአላሁ ወይ ያከፍሩት ነበር። ሌሎች እኮ እነ ዩሱፍ አልቀርዳዊ ምናምን እኮ በሰሃቦች ሲያላግጡ እኮ ነው ወራዕ ባይኖር ኖሮ ካፊር ነው ነበር ይላሉ። አይሞት ወራዕ አላህን መፍራት ባይኖር ኖሮ የኩፍር ሁክም ይሰጥበት ነበር ይላሉ።
ይሄ እንደፈለገ ያላግጣል። የተቀመጠው የሙስሊም ከተማ የሙስሊም ሀገር ዳዲ እንዳይገባባቸው እያለ ጭንቅላታቸው ቀይሯቸዋል። ይሄን የሚሰራው ግፍና በደል አያውቁማ። አማ ሰሃባ እንደዚህ የሚዳፈር ሰው ወላሂ እኔ ከየትኛውም ፍርቃ ሰምቼ አላውቅም። ኢትዮጵያ ውስጥ ሰምታችኋል? ከዚህ በፊት እንደዚህ የሚያላግጥ ሰው በሰሃባ የትኛው ሙብተዲ እንደዚህ ሲያላግጥ ሰምታችሁ ታውቃላችሁ? ወላሂ አልሰማሁም እኔ በራሴ። ሺያዎች እኛ ሀገር እንደዚህ በብዛት ገብተዋል የሉም። ከሀገር ውጭ ነው ያሉት። በሚዲያ ነበር የምናውቀው። በቃ ሰሃቦችን ሲሳደቡ ሲያላግጡ በሚዲያና በክታብ ነበር የምናውቀው። አሁን ደግሞ ሀገር ላይ ብቅ ብሎላል። ለዛውም እኮ ሰለፊ ነኝ ነው የሚለው። ይሄ
ሰሃቦችን ብለን የሰሃቦችን ንግግር ብቻ ይዘን በቃ ሰሃቦች መንገዳቸው እንደዚህ ነው ብለን ሰው መጥራት አንችልም።
ቁርአኑን አየነው አልቀድም فإن آمنوا بمثل ما آمنتم به فقد اهتدوا عليكم بسنتي وسنة الخلفاء الراشدين አሉ ነብዩ عليه الصلاة والسلام። ነብዩ عليه الصلاة والسلام አደራ እያሉ ነው፣ የሰሃቦችን መንገድ አጥብቃችሁ ያዙ እያሉ። የሰሃቦች መንገድ ነው ብለን ሰው መጥራት አንችልም ነው የሚለው። ትቀበላላችሁ? ትቀበላላችሁ? ስለዚህ ይሄ ሰውዬ የሚሄድበት ያለው መርሐላ እየተጓዘው ያለው ጉዞ ከኢኽዋኖች አልፎ ጉላቱል ኢኽዋን ውስጥ ገብቷል። ድንበር ያለፉት ድሮ በክታብ የሚታወቁት እነ ዩሱፍ አልቀርዳዊ፣ ሐሰን አልበና ውስጥ ሂዶ ገብቷል። ስለዚህ መረጃዎቹን በሰፊው እናያቸዋለን። ጀዐለኒ አላሁ ወኢያኩም ሚን الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።